ወጣቱና ታታሪው ፓይለት ከስራ ተሰናበተ። ከፓይለቱ መባረር በላይ የተባረረበት ምክንያት ይህ ጉዳይ ዓለም አቀፍ ዜና እንዲሆን አድርጎታል። የተለያዩ ዓለም አቀፍ ሚዲያዎች ጉዳዩን ተቀባብለውታል። ሲቲቪ ኒውስ የመጀመሪያው ዘጋቢ ነበረ። ፍራንስ 24 አራግቦታል። ኢንዲፔንደንት እና ዘ ጋርዲያን ዓለም ሁሉ እንዲያነበው ዜና አድርገው አውጥተውታል። ቢቢሲ ደግሞ ለዓለም ሁሉ እንዲሰራጭ ጉዳይ አድርጎ ዘግቦታል። የዚህ ፓይለት ከስራ መሰናበት በዚህ ልክ ዓለም አቀፍ ጉዳይ እንዲሆን ያደረገው ምንድን ነው? በዚህ ቪዲዮ የዚህ ፓይለት ስንብትና አጠቃላይ ጉዳዩን ወደ እናንተ እናደርሳለን። አብራችሁን ስለሆናችሁ፣ ስለተወዳጃችሁን፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ እናመሰግናለን። ይህንን አስገራሚና ዓለምን ያነጋገረ የአንድ ሰራተኛ መሰናበት በዚህ ልክ ዜና የሆነበትን ጉዳይ እስከ መጨረሻው ድረስ ተከታተሉት። ወጣቱና ታታሪው ፓይለት ከስራ ተባረረ። የዚህ ፓይለት ከስራ መባረር ሲቲቪ ኒውስ ጉዳይ ብሎ እንዲዘግበው፣ ቢቢሲ ስሙልኝ ብሎ እንዲያስጮኸው፣ ፍራንስ 24 እንዲያራግበው፣ ዘ ጋርዲያን እና ዘ ኢንዲፔንደንት እንዲያስነብቡት፣ ሌሎች በርካታ ዓለም አቀፍ ሚዲያዎች እንዲቀባበሉት ያደረገው ምን ቢፈጠር ነው የሚለው ጥያቄ ምላሽ ያጓጓል። ዓለምን አንድ አድርጎ ያስጨነቀው፣ ሀያላን ሀገራትን ያብረከረከው፣ ምድርና ሰማይን ካልሰፋን ብለው የሚራቀቁትን ሀገራት ያንበረከከው ኮቪድ-19 የታይዋንን ምድር ሳይረግጥ 253 ቀናት ተቆጥረዋል። 23 ሚሊዮን ህዝቦች ያሏት ሀገር፣ ያውም የቫይረሱ ምንጭ እንደሆነች የሚነገርላት ቻይና እቅፍ ስር ሆና ቅጥሯን በምን ብታጥር ነው የሚለው የብዙሃን ጥያቄ ነው። ታዲያ ይህ ፓይለት ከዚህ ታሪክ ጋር ምን አገናኘው የሚል ቤተሰብ አይጠፋምና እነሆ ምላሹን ተከታተሉት። በታይዋን ምድር የአዲስ ዓመትና የገና በዓላትን ሰው ሁሉ በየቤቱ እንዲያከብር መንግስት በጥብቅ አዟል። በረራ ያላቸው አብራሪዎችና የበረራ አስተናጋጆች ሀገሪቷ ባወጣችው ሕግ መሰረት ለ3 ቀናት ለይቶ ማቆያ quarantine ውስጥ ሆነው ምንም ምልክት ካላሳዩ ሳይመረመሩ ወደየቤታቸው እንዲሄዱ ፍቃዱን ሰጥቷል። ይህ አነጋጋሪ የሆነው ኒውዚላንዳዊ የኢቫ ኤር አብራሪም ከአሜሪካ ቺካጎ በረራ ተመልሶ ለ3 ቀናት quarantine ቆይቶ ነበር ወደ ከተማ የወጣው። በዚህ መሃል ግን በረራ ላይ ያለ ሲያስለው እንደነበር ሹክሹክታ ተሰማ። በሌላ በኩል ከ253 ቀናት ከባድ ሀገራዊ ጥንቃቄ በኋላ የታይዋን ምድር ላይ አንዲት በኮሮና ቫይረስ የተያዘች ሴት ተገኘች። የታይዋን ባለስልጣናትና የጤና ባለሙያዎች ከዚህ በኮቪድ ከተጠቃችው ግለሰብ ጋር የተገናኙ ግለሰቦች እነማን እንደሆኑና ሰሞነኛ እንቅስቃሴዋ ሲያጤኑ ከዚህ ፓይለት ጋር እንደታየች ተደረሰበት። እናም በዚህ ምክንያት ከ2 ቀናት በኋላ የኮሮና ምርመራ ሲደረግለት ውጤቱ positive ሆኖ ተገኘ። በተለያየ መንገድ ከፓይለቱ ጋር የተገናኙ ግለሰቦች በባትሪ መታደን ጀመሩ። መቀጣጫ እንዲሆን በመንግስት በተላለፈው ውሳኔ 300 ሺህ የታይዋኒዝ ዶላር ቅጣት እንዲከፍል ተላለፈበት። ኢቫ ኤር በበኩሉ እንደ አውሮፕላን አብራሪ ሊኖረው የሚገባውን ሙያዊ ስነ ምግባር አጉድሏል። ከዛ በተጨማሪ በረራ ላይ ያለ ማስክ ሳያደርግ ቫይረስ ወደ ሌሎች ሰዎች እንዲዛመት አድርጓል። በዚህ ምክንያት ከዛች ሴት ባለፈ በቸልተኝነት ሁለት ሌሎች ጃፓናዊና ቬትናማዊ አብራሪ የስራ ባልደረቦቹን በኮሮና ቫይረስ እንዲያዙ ምክንያት ሆኗል በሚል ከስራ አሰናበተው። የመንግስት ባለስልጣናትም ሆኑ የአየር መንገዱ ሰዎች የፓይለቱን ስምና ማንነት ይፋ አላደረጉም። እናም መግለጫውን አንድ የኢቫ ኤር አብራሪ የታይዋን መንግስት ኮቪድ-19 እስካሁን ወደዛች ሀገር እንዳይገባ ሲያደርግ የነበረውን አስደናቂ የመከላከል ጥረት በመናቅ እና የኢቫ ኤር ዓለም ላይ ያለውን ጥሩ ስምና ዝና በማጉደፍ ከስራ ተሰናብቷል የሚል ነበር። በዚህ የተነሳ በቬትናም ኤርፖርትና አየር መንገዶች ላይ የነበረው ቁጥጥር ይበልጥ ጠነከረ። ከዚህ ጉዳይ ጋር ግንኙነት ይኖራቸዋል ተብለው የተጠረጠሩ 170 ግለሰቦች ታድነው ተሰበሰቡ። ፓይለቱና ታይዋን ውስጥ ለመጀመሪያ ጊዜ የኮሮና ቫይረስ የተገኘባት ሴት የተገበያዩባቸው ሱቆችና መደብሮች ጸረ ቫይረስ መድኃኒት እንዲረጩ ተደረገ። ወደ እነዚህ ቦታዎች ጎራ ብለው የነበሩና የተገበያዩ ቬትናማውያን ምርመራ እንዲያደርጉ በተለያየ መንገድ ማስታወቂያ ተሰራጨ። ነገሩ በዚህ አልተቋጨም።
ቀዳማዊቷ የቫይረሱ ተጠቂ የምትሰራበት መስሪያ ቤት ውስጥ ያሉት ጂም፣ ካፌና ሬስቶራንት ምንም አይነት አገልግሎት እንዳይሰጡ፣ ሰራተኞቹ ስራ እንዳይገቡና የድርጅቱ ደንበኞችም ወደዛ ተቋም ዝር እንዳይሉ ማስጠንቀቂያ ተላልፎ ላልተወሰነ ጊዜ ድርጅቱ እንዲታሸግ ተፈረደበት። በታይዋን ምድር ኮቪድ አቅመቢስ እንዲሆን ተደርጓል። በሮቿ ከመቆላለፋቸው ባለፈ ህዝቦቿ ከህፃን እስከ አዋቂ ማስክ ማድረግን ባህል ያደረጉት ዓለም ላይ የኮሮና ቫይረስ መከሰቱ እንደተሰማ ነበረ። ታይዋን ውስጥ ኮቪድ-19 ለሰባት ሰዎች ህልፈት ምክንያት ሲሆን ከ23 ሚሊዮን በላይ ዜጎቿ መካከል 777 ግለሰቦች ብቻ ነበሩ በቫይረሱ የተጠቁት። እናም እንዲህ ባለው ሁኔታ ወጣቱና ታታሪው አውሮፕላን አብራሪ ፓይለት በዚህ ምክንያት በዓለም በጣት ከሚቆጠሩ አምስት ኮከብ አየር መንገዶች መካከል አንዱ የሆነው የኢቫ ኤር አብራሪ ፓይለት ወደ ኢቫ ኤር ዳግም ላይመለስ ከስራ ገበታው ተሰናበተ። ይህ ታሪክ ከታይዋን መዲና አልፎ በዓለም ሁሉ ዜና ሆኖ እንዲሰራጭና ለሁሉም ዜጎች መማሪያ እንዲሆን ተደርጎ ተጻፈ። አበቃን። መልካም ጊዜ። በዚህ ቪዲዮ ዛሬ ልናካፈላችሁ የወደድነው ታሪክ ይህንን ይመስላል። ከዚህ ታሪክ የተማራችሁት ወይም ደግሞ ያስተዋላችሁት ነገር እንዳለ አስባለሁ። እኔ ግን በግሌ ሁለት ነገሮችን ትኩረት ሰጥቼባቸዋለሁ። አንደኛው አንዲት ሀገር ዜጎቿን ከጥቃት ከተለያዩ ነገሮች በምን ልክ እንደምትጠብቅ ታዝቤያለሁ። ሁለተኛው ነገር ደግሞ አንዲት ሀገር ላይ የተለያዩ ዜጎች በተለያየ ሙያ ሀገራቸውን ያገለግላሉ፣ ራሳቸውንም ይጠቅማሉ። ሁሉም ዜጋ በየተሰማራበት የስራ መስክ ሀገራዊ ኃላፊነት አለበት። ስለዚህ ደሞዝ ለማግኘት ብቻ፣ ሰርቶ ለመግባት ብቻ ሳይሆን ሀገራዊ ግዴታችንን መወጣት እንዳለብን የሚያስገነዝብ ይመስለኛል። በዚህ ታሪክ አንድ መስሪያ ቤት በዲሲፕሊን ጉዳይ መደራደር እንደሌለበት፣ የዜጎችን መብት፣ የዜጎችን ጤናማነት ለማረጋገጥ እንደ ተቋም ሀገራዊ ግዴታውን በምን ልክ መወጣት እንዳለበት ያስገነዘበን ታሪክ ይመስለኛል። እናንተም የዚህ ቻናል ቤተሰቦች ከዚህ ታሪክ ላይ የወሰዳችሁት አንዳች ቁም ነገር ይኖራል ብዬ አስባለሁ። በራሳችሁ መንገድ ያስተዋላችሁት የተለየ ነገር ካለ አካፍሉን። የዚህ ቻናል ቤተሰብ ሆናችሁ ተወዳጅታችሁን አብራችሁን ስላላችሁ፣ ቪዲዮዎቻችንን like እና share ስለምታረጉ፣ ሁሌ ስለምትደግፉን ከልብ አመሰግናለሁ። በነገራችን ላይ የተለያዩ ሀገር ውስጥና international የበረራ ትኬት ከፈለጋችሁ እንዲሁም የተለያዩ አስተያየቶች ካላችሁ comment section ኑ የእናንተ ነው። ከዛ ባለፈ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። ሁሌም ስለምትደግፉን በድጋሚ አመሰግናለሁ። መልካም ጊዜ።